እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። እንደዚሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንደዚሁም በዛሬው ዕለት መታሰቢያ የሚደረግላቸው የአባታችን የአቡነ ገብረ መንፈስ ቅዱስ ስም ለዘላለም የተመሰገነ ይሁን። እንግዲህ ሰሞኑን እንደተወያየነው ተከታታዩን ትምህርት እንቀጥላለን ብለን በተነጋገርነው መሰረት ሰኞ እንጀምራለን ብለን ተነጋግረን ሄደን ነበረ። ሰኞም ዛሬ ደርሷል ማለት ነው። እናንተም ሰዓታችሁን ጠብቃችሁ መጥታችኋል። እንደገና ደግሞ ወንድሞቻችን ውዳሴ ማርያሙን በሰዓቱ አድርሰው ትምህርቱ በሚሰጥበት ሰዓት ላይ ጨርሰዋልና እንግዲህ እግዚአብሔር ለሁሉም ነገር የተመሰገነ ይሁን። ሁሉንም ነገር እግዚአብሔር ሲፈቅድ ይሆናልና አንድም ነገር እግዚአብሔር ሳይፈቅድ አይሆንም። ሁሉም በእግዚአብሔር ፈቃድ በእግዚአብሔር ቸርነት ሲሆን ሁሉም ይሳካል፣ መጨረሻውም ያምራል። ያለ እርሱ ምንም ምንም ነገር ሊሆን አይችልም። ደግሞም ያለ እርሱ አንዳችም ያልሆነ አንዳችም የሆነ ነገር የለም። አንዳችም ያለ እርሱ። የሚገርማችሁ በዚህ በዮሐንስ ወንጌል ምዕራፍ 15 ላይ ስትመለከቱ እኔ የወይን ግንድ ነኝ ይልና እናንተ ቅርንጫፎች ናችሁ ካለ በኋላ ያለ እኔ ምንም ልታደርጉ አትችሉም አለ። ያለማ ያለ እኔ ምንም ልታደርጉ አትችሉም። አያችሁ፣ ከእናታችን ማኅፀን ብንወጣ በእርሱ፣ ብናድግ በእርሱ፣ ብናውቅ በእርሱ፣ ሀብታም ብንሆን በእርሱ፣ ድሃ ብንሆን በእርሱ፣ ብንበለጽግ በእርሱ፣ መንፈሳዊ ብንሆን በእርሱ፣ ያለ እርሱ ምንም የሚሆን ነገር የለምና ሁሉ እርሱ ሲፈቅድ ነውና የፈቀደውን እንድናደርግ እግዚአብሔር አእምሯችንን ሕይወታችንን ይባርክልን። እንግዲህ ምናልባት ወቅታዊ ትምህርት ሁልጊዜ ይሰጣል። በይበልጥ በሰርክ ጉባኤ እንደዚሁም በልዩ ጉባኤያት በሚገባና እግዚአብሔር ለእኛ ባሰበልን መልኩ ወቅታዊ ትምህርት ዕለቱን ባስመለከተ ጊዜውን በተመለከተ በብዛት እየተማርን እንገኛለን። ወደፊትም ይቀጥላል። እኔና እናንተም ተግተን መማር አለብን። ግን ይሄ ተከታታዩ ትምህርት ለምን አስፈለገ ከተባለ ከስር ከመሰረቱ ሀ ብለን ስንጀምር በ order ወይንም በተከታታይ ሲሆን ልክ ለምሳሌ አንድ ሰው ከአንድ ክፍል ጀምሮ ዩኒቨርሲቲ እንደሚደርሰው አይነት ልክ እምነታችንን፣ ክርስትናችንን፣ ሃይማኖታችንን በተከታታይ ስንማር ዕለት ዕለት እየተገነዘብን፣ ዕለት ዕለት እያወቅን፣ ዕለት ዕለት እየተረዳን እንሄዳለን። ተከታታዩ ትምህርት ከሆነ ማለት ነው። ከዚህ ቀጥሎ ይሄ፣ ከዚህ ቀጥሎ ይሄ፣ ከዚህ ቀጥሎ ከአንድ ቀጥሎ ሁለት፣ ከሁለት ቀጥሎ ሶስት፣ ከሶስት ቀጥሎ አራት፣ ከአራት ቀጥሎ አምስት እንደምንለው ሁሉ ይሄም ትምህርተ ሃይማኖት የሃይማኖት ትምህርት ይባላል። የሃይማኖት ትምህርት ሃይማኖታችንን የምናውቅበት ማለት ነው። ባጭሩ ሃይማኖታችንን፣ እምነታችንን፣ ክርስትናችንን የምናውቅበት ወይንም ትምህርተ ሃይማኖት፣ ትምህርተ ዶግማ ወይንም ዶግማ የማይጨመርበት፣ የማይቀነስበት፣ የማይነቃነቅ ማለት ነው ዶግማ ማለት። ስለዚህ ይህንን መሰረታዊ የሆነ ትምህርት ነው የምንማረው። መሰረታዊ የሆነ ነገር ነው የምናውቀው። በምን? በተከታታዩ ትምህርት። ስለዚህ አሁን ከአሁንም በፊት እየተማማርን መተን ምናልባት ወደ አርብ ፍጥረት ላይ መሰለኝ 22ቱን ስነ ፍጥረት ጨርሰን ነውና ተደራራቢ ጉባኤ ሲመጣ በዛን አጋጣሚ የሆነ መካከል ላይ ክፍተት ሆኖ ነበር። አሁን ግን ስንማከር በአዲስ መልኩ ይጀመር፣ እኛም በማስታወሻ እንይዛለን፣ እንደገና ልንረሳውም ስለምንችል ይደገም፣ ሌሎች ደግሞ የሚከታተሉም ይኖራሉ በማለት ከዛን አንጻር የተነሳ ይኸው በዛሬው ዕለት ትምህርቱን ልንጀምር።